ዘላለማዊ ፍቅር። አማንዳ የምትባል ሴት አንድ ቀን ስራ ቦታዋ እያለች የአበባ እቅፍ ስጦታ ይደርሳታል። 11 አበቦች በአንድ ላይ ታስረው ነበር አበባውን እቅፍ ያሰኙት። የእቅፍ አበባው ስጦታ በውስጡ ሌላም ነገር አስከትሎ ነው የመጣላት፣ አንዲት አጭር ማስታወሻ። ማስታወሻዋ በጥሩ የእጅ ጽሑፍ የተጻፈች ስትሆን እንዲህ የሚል መልእክት ይዛ ነበር። በዚህ የአበባ እቅፍ ውስጥ ካሉ አበቦች የመጨረሻው አበባ እስከምትረግፍ ድረስ አፈቅርሻለሁ። ማስታወሻው የተጻፈው ለስራ ጉዳይ ወደ ሌላ ሀገር በሄደው ባለቤቷ ነበር። ስለተጻፈው መልእክት ምን ማድረግ እንደነበረባት እርግጠኛ ሳትሆን ምሽት ላይ ወደ ቤቷ ሄደችና አበቦቹ እንዳይጠወልጉ ውሃ ውስጥ ነከረቻቸው። ፍቺውን ማግኘት አልቻለችም። አበቦች ለዘላለም እንደማይኖሩ ታውቃለች። ታዲያ ረግፈው እስኪያልቁ ብቻ ነው የሚወደኝ ማለት ነው? መልስ የለውም። ብቻ አበቦቹ እንዳይረግፉ መንከባከብ አለባት። ነገር ግን ቀናቶች እየጨመሩ ሲመጡ አበቦቹ አንድ በአንድ እየጠወለጉ ውበታቸው እየቀነሰ መርገፍ ጀመሩ። አንዲት አበባ ብቻ ሳትረግፍ ቀረች። አማንዳ የማትጠወልግ አንዲት የ artificial አበባ በአበባው እቅፍ መካከል እንደነበረ ያረጋገጠችው በዚህ ወቅት ነበር። ለዘላለም የማትረግፍ አበባ። የብስክሌት ጋላቢው። በ1975 ቻርሎቴ የምትባል የስዊድን የንጉሳዊ ቤተሰብ ልጅ የራሷን ምስል ለማሳል ፈልጋ አንድ ታዋቂና ባለድንቅ ተሰጥኦ ሰዓሊ ዘንድ ወደ ህንድ ትጓዛለች። ሰዓሊው የተወለደው ድሃና ዝቅተኛ ኑሮ ከሚኖሩ ቤተሰቦች ነበር። በህንድ ባህል የዚህ ወጣት ቤተሰቦች ከመናቃቸው ብዛት የማይነኩት የሚል መጠሪያ የተሰጣቸው ነበሩ። በሚገርም ሁኔታ ግን ይሄ ሰዓሊ እጅግ በጣም የገነነ ዝና ስላተረፈ ይህች የንጉስ ዘር የሆነች ልጅ ዝናውን ሰምታ ስዕል ልታስለው ከስዊድን ድረስ ወደሱ ለመምጣት በቅታለች። የምትፈልገው ምስሏ ተስሎ ሲያበቃ ግን ሁለቱም በፍቅር ወደቁ። ሰዓሊው በቻርሎቴ ውበት ተማረከ። ከምዕራቡ ዓለም እንደሱ አይነት ቆንጆ በፍጹም አይቶ አያውቅም ነበር። ያለውን የጥበብ ክህሎት አሟጦ ያላትን ውበት ሁሉ በስዕሉ ላይ ለማስቀመጥ ቢሞክርም ነገር ግን ያሰበውን ያክል አልተሳካለትም። ሆኖም ግን ስዕሉ በጣም አስደናቂ ነበር። ቻርሎቴ በሰዓሊው ቀለል ማለትና በማራኪ ባህሪው ወደደችው። በሰዓሊው ምክንያት በድንገት ህንድ ውስጥ ለመቆየት ሀሳቧን ቀየረች። ከጥቂት ቀናት በኋላ ሳምንታት፣ ከዚያም ወራት ተቆጠሩ። ሁለቱም ጥልቅ ፍቅር ውስጥ ወድቀው በባህላዊ የህንድ የአምልኮ ስርዓት ለመጋባት ወሰኑ። እንዳለመታደል ሆኖ ቻርሎቴ የጀመረችውን ትምህርት ማጠናቀቅ ስለነበረባት ወደ ለንደን ተመልሳ ሄደች። በሺዎች የሚቆጠሩ ኪሎ ሜትሮች ቢለያዩቸውም ነገር ግን አንዱ ለሌላው የነበራቸው ፍቅርና ስሜት አልተለወጠም። በሳምንት አንድ ቀን በደብዳቤ ይገናኙ ነበር። አዲስ ተጋቢ እንደመሆናቸው በመሃላቸው የተጋረጠው ርቀት እጅግ ፈታኝ ሆነባቸው። ቻርሎቴ ወደ ለንደን የሚጓዝበትን የአየር ትኬት መግዣ ልትልክለት ብትፈልግም እሱ ፈቃደኛ አልሆነም። ትምህርቱን ብቻ ለማጠናቀቅ ሳይሆን የትኬት መግዣ ላለመቀበል የወሰነበት ምክንያት በራሱ መንገድና ጥረት ድጋሚ እሷን ለማግኘት አእምሮውን ስላዘጋጀ ነበር። እሷን በድጋሚ ለማግኘት የማይፈነቅለው ድንጋይ እንደሌለ ቃል ገባላት። ትምህርቱን ካጠናቀቀ በኋላ የነበሩትን ንብረቶች በሙሉ ሸጣቸው። ነገር ግን ያገኘው ገንዘብ ለትኬት መግዣ እንኳ የሚሞላ አልነበረም። ማድረግም መግዛት የሚችል የነበረው ብስክሌት ብቻ ነበር። እንዲህ አይነት ነገር ሲገጥማቸው ብዙዎች ይበሳጫሉ፣ አንዳንዶቹ ደግሞ ይሸነፋሉ። እሱ ግን እንደዛ አልሆነም። ምንም እንኳ በብስክሌት የዓለምን ግማሽ ያክል በጣም ብዙ ሺህ ኪሎ ሜትሮችን መጓዝ እንደሚጠይቀው ቢያምንም ነገር ግን ምንም ነገር ሚስቱን ከማግኘት ሊያግደው እንደማይገባው ወሰነ። የመጨረሻው ውሳኔ የነበረው ከህንድ ወደ ምዕራቡ ዓለም በብስክሌት መጓዝ ነበር። በጉዞ ወቅት ለሚያስፈልጉት አንዳንድ ነገሮች ማሟያ ስዕሎቹን እየሸጠ ለመጓዝ የሚረዱትን ስዕሎችና ብሩሾችን ያዘ። ጉዞ 8 ሀገሮችን ማቋረጥና 4 ወራትን መጓዝ ይጠይቀው ነበር። ቢሆንም ግን ቻርሎቴ የምትኖርበት ስዊድን አገር ገብቶ አይኗን ለማየት በቃ። ከዚያ በኋላ ግን አንድም ቀን ሳይለያዩ በሰላምና በፍቅር መኖር ጀመሩ። በእውነት ላፈቀረ ሰው ሁሉም ነገር ቀላልና የሚቻል ነው። አይደለም ላፈቀረ ማንኛውንም ነገር ለማሳካት ከፈለግን በእምነትና በይሆናል ከያዝነው የፈለገውን ጊዜና ጉልበት ቢወስድም በመጨረሻ ግን መሳካቱ አይቀርም። ስለ ፍቅር ተራራ ያንቀሳቀሰው ሰው። አንዳንድ ሰዎች ፍቅር ተራራ ማንቀሳቀስ ይችላል ይላሉ። ከወሬ ባለፈ ተራራ ያንቀሳቀሰ ሰው አይታችሁ ታውቃላችሁ? ቀጥሎ ታሪኩን የምነግራችሁ ሰው ስለ ፍቅር ብሎ እንዴት ተራራ እንዳንቀሳቀሰ አካፍላችኋለሁ። ፍቅር ኃያል ነው። ፍቅር የማይለውጠው ነገር የለም። ፍቅር ትልቁን ትንሽ፣ ትንሹን ትልቅ ያደርጋል። ፍቅር ኩራተኛውን ያንበረክካል፣ ኮሳሳውን ያገናል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ አይደል መጽሐፍ ቅዱስስ የሚለው? ፍቅር ከተስፋና ከእምነት በላይ ነው። የሰናፍጭ ፍሬ የምታህል እምነት ቢኖርህ ይህንን ተራራ ከዚህ ተነስተህ ወደዛ ሂድ ብትለው ይሄዳል ተብሏል። ታዲያ ፍቅር ከእምነት በላይ ከሆነ በሰናፍጭ ፍሬ በምታክል እምነት ተራራን ማስነሳት ከተቻለ ለምን በፍቅር ተራራን ማንቀሳቀስ አይቻልም? ታሪኩ ይኸውና። ባለ ታሪኩ ማንጂሂ የሚባል ህንዳዊ ነው። ከዕለታት በአንድ ቀን በአካባቢያቸው የሚገኝ አንድ ኮረብታ ላይ ሚስቱ እየተጓዘች እያለች አንሸራቷት ትወድቃለች። ክፉኛም ትጎዳለች። በዕለቱ በፍጥነት የሕክምና እርዳታ ማግኘት ይገባት ነበር። ነገር ግን ይሄ ኮረብታ የሚኖሩባትን ትንሽዬ የገጠር መንደር ቀጥሎ ከሚገኘው ትንሽ ከተማ የሚያለያይ በመሆኑ ወደ ከተማው ሄዳ ሕክምናውን ማግኘት አልቻለችም። ኮረብታው መንገድ ስላልነበረውና አስፈሪ ስለነበረ ሚስቱን ማሳከም አልቻለም። ይሄ ሰው አንድ ነገር ማድረግ ሳይችል የሚወዳት ሚስቱ በደረሰባት አደጋ ምክንያት ሞተችበት። ሚስቱ በመሞቷ በጣም ተጸጸተ። ምንም ነገር ማድረግ ባለመቻሉ እጅግ አዘነ። የገጠሯ ነዋሪዎች ወደ አቅራቢያቸው ከተማ በቀላሉ እየሄዱ የሕክምና አገልግሎት ማግኘት እንዲችሉ እሷ የሞተችበት ዕለት ማታ በተራራው ላይ ቀጭን መንገድ መስራት ጀመረ። ያቀደው እቅድና የነደፈው ሐሳብ በጣም ትልቅና የማይታሰብ ነበር። ከ22 ዓመታት ልፋትና ጥረት በኋላ ኮረብታውን በመጥረብ የተወለደበትን የገጠር ከተማ ከቀጣዩ ከተማ ጋር ማገናኘት ችሏል። ምንም እንኳ የትውልድ ከተማውን በአቅራቢያው ያለችው ከተማ ጋር ለማገናኘት በሰነቀው ራዕይ ቢስቁበትና ቢያፌዙበትም በመጨረሻ ግን ተሳክቶለታል። እሱ በ22 ዓመታት ውጣ ውረድ የሰራው መንገድ በሁለቱ ከተሞች መካከል የነበረውን የ55 ኪሎ ሜትር ርቀት ወደ 15 ኪሎ ሜትር ዝቅ ማድረግ ችሏል። የማይበገረውን ተራራ ገነጣጥሎ ወዲያ በመጣልና የተደላደለ መንገድ በመክፈት እስከ ወዲያኛው ያጣትን ፍቅሩንና ሚስቱን ቁጭት መወጣት ችሏል። ታዲያ ፍቅር ተራራ አላንቀሳቀሰም ትላላችሁ? የክብደት አንሺው ቃል ኪዳን። ሱዛን የምትባል ሴት የአውስትራሊያውን እውቅ የክብደት አንሺ በቴሌቪዥን መስኮት ለመጀመሪያ ጊዜ ስትመለከተው ስለሱ ጥሩ ስሜት ይሰማታል። ካየችበት ቅጽበት ጀምሮ ማቲያስን ለማግኘት የምትችልበትን አድራሻ ማፈላለግ ትጀምራለች። የቴሌቪዥን ጣቢያው የአትሌቱን አድራሻ እስከሚሰጣት ድረስ ከመጨቅጨቅ አልቦዘነችም ነበር። የኢሜይል አድራሻውን ካገኘች በኋላ በኢሜይል መገናኘት ጀመሩ። እናም በአካል ለመተያየትም ተስማሙ። በመጀመሪያው እንደተያዩ በፍቅር ወደቁ። ብዙም ሳይቆዩ ወዲያው ተጋቡ። የአውስትራሊያው የክብደት ማንሳት አትሌት ወጣቱ ማቲያስ ሚስቱን ተከትሎ ጀርመን ገባ። የጀርመን ዜግነት ለማግኘት አመለከተ። ከሱዛን ጋር በፍቅር ከመውደቁም በላይ አንድ ቀን የኦሎምፒክ ሜዳሊያ እንደሚያመጣላት ቃል ገባላት። የገባውን ቃል ለመፈጸም በርትቶ እየሰራ በነበረበት ወቅት በጣም መጥፎ ነገር ተከሰተ። በ2007 እንደ አውሮፓውያን አቆጣጠር ቆንጅየው ሚስቱ በመኪና አደጋ ሕይወቷ አለፈ። ለእሷ ሲል የትውልድ ቀዬውን አገሩንና ወገኖቹን ትቶ ነበር ጀርመን የከተመው። ሰማይና ምድር ተደፋበት። የተከሰተው ሁኔታ ይሆናል ተብሎ ያልተጠበቀና ለወጣቱ ማቲያስ እጅግ አሳዛኝ ክስተት ሆነበት። ነገር ግን ለሚስቱ የገባላትን ቃል አስታወሰ። የገባላት ቃልም አስቸጋሪውን ጊዜ በጥንካሬ እንዲያልፈው አገዘው። በመጨረሻም በ2008 እንደ አውሮፓውያን አቆጣጠር የቤጂንግ ኦሎምፒክ ላይ ለመወዳደር የጀርመን የኦሎምፒክ ቡድን አባል ሆኖ ተመረጠ። በውድድሩ ወቅት አስቸጋሪና አስደናቂ የሆኑ ተወዳዳሪዎች አጋጥመውት ነበር። ሶስት ከባድ ሙከራዎች ይጠበቁበት የነበረው ማቲያስ ሁለቱ ሙከራዎች አልተሳኩለትም። ሜዳሊያውን ከሚያጠልቅበት መድረክ ላይ የመውጣት እድሉ እየቀነሰ እየመጣ መሆኑን ሲያስተውል የቀረውን ጉልበቱን ሁሉ አሟጦ በሶስተኛውና በመጨረሻው ሙከራው ላይ ሊያውለው ወሰነ። ምክንያቱም ለፍቅሩ የሰጣት ቃል አለ። እንደ እድል ሆኖ የኦሎምፒክ ወርቅ ሜዳሊያ ሊያሸልመው የሚችለውን እጅግ በጣም አስገራሚ ክብደት አነሳ። በዓለም በሚተላለፍ የቀጥታ ስርጭት የወርቅ ሜዳሊያውን በአንገቱ ላይ ሲደረግለት ማቲያስ በጣም አዝኖ ነበር። የሚወዳት ሚስቱ ከጎኑ የለችም። ነገር ግን ፎቶግራፏን ወደ ካሜራ ፊት ለፊት ሲያደርግ እንባውን መቆጣጠር አልቻለም ነበር። ፍቅር ጠንካራ መሰረት እንዲኖረው እዚህ ቦታ መመስረት ወይም በዚህ ጊዜ መጀመር አለበት ብሎ መገመት የማይቻል መሆኑን ከነዚህ ጥንዶች መማር ይቻላል። እጅ የለም እግር የለም ግን ፍቅር አለ። በ2012 ቴይለር የሚባል የቦምብ አምካኝ አፍጋኒስታን ውስጥ በፈነዳ ቦምብ ምክንያት ክፉኛ ጉዳት ይደርስበታል። በፍንዳታው ምክንያት እጆቹንና እግሮቹን በማጣቱ ምክንያት የ23 ዓመቱ የአሜሪካ ወታደር ታሪኩ ሙሉ በሙሉ እስከ ወዲያኛው ተቀየረ። ከሰመመን ሲነቃ ለከፍተኛ ሕመም ተዳርጎና አካሉ ጎድሏል። ቀጣይ ሕይወቱ በሰዎች ድጋፍና እርዳታ ላይ የሚወሰን እንደሆነ ሲያስበው አዘነ። ጉዳዩ አስቸጋሪ መሆኑ ለሱ ብቻ ሳይሆን ለቤተሰቦቹና ለረጅም ጊዜ አብራው ለቆየችው ፍቅረኛው ዳንኤልም ጭምር ነበር። ነገር ግን ዳንኤል ቴይለር መሸሻ ብቻ ሳትሆን በሕይወቷ ውስጥ ምሰሶ ልትሆንለት ወሰነች። በጣም በጨነቀውና ሰማይና ምድር በተደባለቁበት ሁኔታ እሱም መራቅ ሳይሆን ይልቁንም ከመቼውም ጊዜ በላይ መንከባከብና መርዳት ጀመረች። የፍቅሯ ምሽግ፣ የፍቅሯ ቦታ በቴይለር ማንነትና ሙሉ ሕይወት ላይ የተመሰረተ በመሆኑ በቦምብ በረው የሄዱት እጆቹና እግሮቹ ለሱ ያላትን ፍቅር አብረው አልወሰዱባትም። እናም ጥላ ከለላ ልትሆነው የፍቅሯ መጠን ስስትና ሐዘኔታን ታክሎበት አብራው ለመሆን ወሰነች። ቴይለር በፍጥነት እንዲያገግም ትልቅ ሚና ተጫወተች። የተጎዳው አካሉን ሐኪሞቹ ሲያክሙ እሷ እየመገበችው፣ አእምሮውንና ስነ ልቦናውን ደግሞ ወደር በሌለው ፍቅሯ እየጠገነችለት፣ የጎደለውን ሳይሆን ያለውን ነገር እንደ ሙሉ እየቆጠረች ሞራሉን ገነባችው። በእግሮቹ ምትክ በተሰሩለት artificial እግሮቹ መጓዝ እንዲችል ረዳችው። ቴይለር ከተሻለው በኋላ የሚወዳት የፍቅር ጓደኛው የሆነችው ዳንኤልን propose አድርጎ ለመጋባት በቁ። የዳንኤልና የቴይለር ፍቅር እርስ በርስ ከልብ የሚዋደዱ ሰዎች ምንም ነገር ሊያቆማቸው እንደማይችል የሚያስተምር ሆኖ በዓለም የሚነገር ታሪክ ሆኗል። የፍቅር ቃላት የሞተን ይቀሰቅሳሉ። የፍራንክ ሚስት የመኪና አደጋ ባጋጠማት ጊዜ በጣም ስለተጎዳች ራሷን ትስታለች። ሆስፒታል ገብታ ዓመታት ቢያሳልፉም ፍራንክ ግን ሆስፒታል እየተመላለሰ ሚስቱን ማስታመሙን አላቆመም። ሐኪሞቹን ጨምሮ ሁሉም ሰው ማለት ይቻላል ተስፋ ቢቆርጡባትም ፍራንክ ግን አንድ ቀን ማገገም እንደምትችል ያምን ነበር። እርሷን በጎበኘ ቁጥር በጋራ ያሳለፉትን መልካም ጊዜያቶች፣ ትዝታዎችን፣ ክስተቶችን፣ ያሳለፏቸውን አስደሳች ጊዜያት ሁሉ በማስታወስ ያለመሰልቸት ለረጅም ጊዜያት ያወራት ነበር። አንድ ቀን የሰርጋቸውን ቀን ቪዲዮ ሲያሳያት በቀስታ እጇን ማንቀሳቀስ ጀመረች። ስሙንም በሹክሹክታ ጠራችው። እናም ቀስ በቀስ መንቃት ጀመረች። ከበርካታ ሳምንታት በኋላ ነቃች። ቀስ በቀስም ሙሉ በሙሉ ስለተሻላት ሆስፒታሉን ለቃ ወጣች። ከሆስፒታል ሲወጡ በኮማ ውስጥ እያለች ድምፁን ስትሰማ እንደነበረና ከኮማ እንድትነቃ የረዳት የእሱን ድምፅ በየጊዜው መስማት እንደነበረ ነገረችው። ደስ የሚል የሟቹ የፍቅር ስንብት ስጦታ። በአንድ ወቅት እጅግ በጣም የሚዋደዱ ባልና ሚስቶች አብረው ይኖሩ ነበር። ባልየው ባደረበት ሕመም ምክንያት ምርመራ ሲያደርግ የተገኘበት ሕመም ከ6 ሳምንታት በኋላ ሊገድለው የሚችል ሕመም መሆኑን ሐኪሞች ያረጋግጡለታል።
ሰውየው የተነገረው መርዶ በጣም አስደንጋጭና ተስፋ የሚያስቆርጥ ቢሆንም ቀሪውን ጊዜ በመጠቀም በጣም የሚወዳትና ለ30 ዓመታት አብራው የኖረችው ሚስቱን ለማስደሰት ይወስናል። የሞት ቀጠሮ ሳያስጨንቀው ቀርቶ ሳይሆን እሱ ከሞተ በኋላ የሚወዳት ሚስቱ የሚደርስባት ሐዘንና ችግር ያሳስበው ነበር። ያጠራቀመውን የጡረታ አበሉን ያወጣና ይኖሩበት የነበረውን ቤት ቀሪ ዕዳ ከፈለ። ሁለተኛው እርምጃው የነበረው የሚወዳት ሚስቱና ቤተሰቦቹን ይዞ ወደ አንድ ጥንታዊ ከተማ ወስዶ ማዝናናት ነበር። በሄዱበት ከተማ አንድ ቤተ ክርስቲያን ለመጎብኘት በሄዱበት ወቅት አንድ ቄስ ጥንዶቹን እየጠበቋቸው ነበር። ቤተ ክርስቲያኑ የሰውየው እናትና አባት ከ50 ዓመታት በፊት ጋብቻቸውን የፈጸሙበት ስፍራ ነበር። ሁለቱም ጥንዶች የ30 ዓመታት የትዳር ቆይታቸውን እንደገና በማደስ ዕለቱን በደስታ አሳለፉ። የማይቀረው ሞት መጣና ይሄ መልካም ሰው ሕይወቱ አለፈ። የሞት ቀጠሮ ተሰጥቶት እንደነበረ እንኳ ለሚስቱ አልነገራትም ነበር። ለምን ያስጨንቃትና? ሰውየው ከሞተ በኋላ በቤታቸው የተለያዩ ክፍሎችና የተለያዩ ቦታዎች የተደበቁ ከብዙ መቶዎች በላይ ፖስታዎችን ሚስቱ ማግኘት ጀመረች። ከአንዱ ደብዳቤ ቀጥላ ሌላ ደብዳቤ ለማግኘት ከ6 ወራት በላይ ፈጀባት። የተጻፉት ማስታወሻዎች ደስ የሚሉና በዚህ አስቸጋሪ ጊዜ ሚስቱ እንድትጽናና የሚያግዟት ነበሩ። ሰውየው ጽፎ ከተወላት ማስታወሻዎች አንዱ መኪናውን እንድትሸጥና እንድትጠቀም፣ ቀሪ ሕይወቷን በደስታ እንድትቀጥል የሚያበረታታ ነበር። ማንም ሰው ሊገምተው ከሚችለው በላይ እጅግ አስደሳች የስንብት ስጦታ ነበር የተወላት። መልካም ሰዎች ከሞቱም በኋላ ለሌሎች ሰዎች መልካም ነገርን የሚያደርጉ መሆናቸውን ይሄ ደግ ሰው ለዓለም አስተምሯል። የምናከብራችሁ የቻናላችን ተከታታዮች አብራችሁን ስለነበራችሁ በጣም እናመሰግናችኋለን። እንዲህ አይነት አዝናኝና ቁም ነገር የሚያስጨብጡ መረጃዎችን እንድናደርሳችሁ subscribe አድርጉን፣ share፣ like አድርጉን። አዳዲስ መረጃዎች ወደ እናንተ እንዲመጡ የደወል ምልክቷን ተጫኑ።